ጠቅላይ ሚኒስትሩ ኢህአዴግን አፍርሰው አዲስ ፓርቲ ምስረታ። ኢህአዴግ የተመሰረተባቸውን አራቱን ድርጅቶች ህልውና አሟሙቶ ወደ አንድ ወጥ ሀገራዊ ፓርቲ ለመለወጥ ጫፍ ላይ መድረሱን በቅርቡ የወጡ መረጃዎች አመልክተዋል። በቅርብ ወራት ውስጥ ኢህአዴግ ከዚህ ቀደም ሲመራበት የነበረውን የፖለቲካ ፕሮግራም ይለውጣል። የድርጅቱ መለያ ሆነው የቆዩትን አብዮታዊ ዲሞክራሲና ዲሞክራሲያዊ ማዕከላዊነትንም እርግፍ አድርጎ የሚተው ይሆናል። ከውህደቱ በኋላም ህወሓት፣ አዴፓ፣ ኦዴፓ፣ ደኢህዴን የሚባሉት ስያሜዎች ታሪክ ሆነው ሙዚየም የሚገቡ ይሆናል። በውህደቱ በኩል ሰፊ ሚና እየተጫወቱ ያሉት ጠቅላይ ሚኒስትር አብይ አህመድ ግንባሩን እያዋሃዱ ነው ወይንስ አዲስ ፓርቲ እየመሰረቱ የሚል ጥያቄ እየተነሳባቸው ይገኛል። በእርግጥ ኢህአዴግን ወደ ውህድ ፓርቲ ለመለወጥ እየተሄደበት ያለው ርቀት ሲፈተሽ ኢህአዴግን ወደ ወጥ ፓርቲነት ከመቀየር ይልቅ ጉዳዩ የአዲስ ፓርቲ ምስረታ ሂደት ይመስላል። ኢህአዴግ ሊፈጽም የተዘጋጀው ግንባርን አፍርሶ ውህድ ፓርቲ መሆን ብቻ ሳይሆን የፖለቲካ ፕሮግራም ለውጥ እንደዚሁም የመተዳደሪያ ቅያሬም ጭምር ነው። ኢህአዴግን ኢህአዴግ የሚያሰኙት ወሳኝ የግንባሩ መለያ ባህሪያት ጭምር ተንደው ጥርግራጊያቸው ጭምር ይወገዳል። ከነዚህ የኢህአዴግ መለያ ባህሪያት መካከል አንዱ አብዮታዊ ዲሞክራሲ ነው። አብዮታዊ ዲሞክራሲ የኢህአዴግ ዋነኛ ምሰሶና መገለጫ ነው። ከኢህአዴግ ላይ አብዮታዊ ዲሞክራሲን መቀነስ ማለት ባጭሩ ኢህአዴግ በስም ብቻ ሳይሆን በተግባርም አይኖርም ማለት ነው። ኢህአዴግ ስሙ እንደሚያመለክተው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር የሚል ትንታኔን የያዘ ምህጻረ ቃል ነው። በዚህ ምህጻረ ቃል ውስጥ አብዮታዊ ዲሞክራሲ የሚሉት ቃላት መኖራቸው ሲታሰብ ኢህአዴግ ስሪቱ ራሱ ከአብዮታዊ ዲሞክራሲ መሆኑ ግልጽና እሙን ሆኖ ይታያል። ኢህአዴግ ስያሜው ራሱ ከአብዮታዊ ዲሞክራሲ ጋር የተያያዘ መሆኑ ሲታይ ደግሞ በውህደቱ ሂደት ውስጥ የስም ለውጥ ሲያደርግ በተመሳሳይ መልኩ ከአብዮታዊ ዲሞክራሲ እሳቤ እየወጣ መሆኑም እሙን ነው። ግንባሩ በስም ብቻ ሳይሆን በተግባርም ከአብዮታዊ ዲሞክራሲ ጥርነፋ የመውጣቱ ጉዳይ በቅርቡ እውን ይሆናል። ይህ ማለት አዲሱ ውህድ ፓርቲ የሚመሰረተው በኢህአዴግ መቃብር ላይ ነው ማለት ነው። የአብዮታዊ ዲሞክራሲ መገለጫ ከሆኑት ባህሪያት መካከል አንደኛው የፓርቲ ጥርነፋ ወይንም ቁጥጥር ነው። አብዮታዊ ዲሞክራሲ ከላይ ወደ ታች የሚወርድ ትዕዛዝን በሚጠብቁ አመራሮች የተሞላ ርዕዮተ ዓለማዊ ቅኝት ነው። በዚህ አሰራር መሰረት ኢህአዴግ በማዕከላዊ ኮሚቴዎች የሚወሰናቸው ውሳኔዎች እስከ ታችኛው የመንግስት መዋቅር ድረስ ሳይጨመሩና ሳይቀነሱ ሲተገበሩ ቆይተዋል። የዚህ የአብዮታዊ ዲሞክራሲ ዋነኛ አስኳል የነበረው ህወሓት ከኢህአዴግ የበላይነቱ ተገፍትሮ በልኩ እንዲያስብ መደረጉ ርዕዮተ ዓለሙ የፓርቲ መመሪያ ሆኖ እንዲቀጥል በማድረጉ ረገድ ከፍተኛ ፈተና እንዲገጥሙ አድርጓል። በአብዮታዊ ዲሞክራሲ የፖለቲካ ርዕዮተ ዓለም በመምራቱ በኩል አስቀድሞ በቃኝ ወደ ማለቱ ጫፍ የመጣው አዴፓ ነው። አዴፓ በከፍተኛ አመራሮች በኩል አልፎ አልፎ የሚገልጻቸው ሀሳቦች ፓርቲው በአብዮታዊ ዲሞክራሲ አስተሳሰብ ከሚመራበት መስመር እየወጣ መሄዱን በግልጽ የሚያሳይ ሆኗል። አብዮታዊ ዲሞክራሲ እየሞተ መሆኑን የተረዱት የግንባሩ ከፍተኛ አመራሮች ይህንን የፖለቲካ ፍልስፍና ወይንም ርዕዮተ ዓለም ሊተካ የሚችል አዲስ አስተሳሰብ እንዲመጣ ሀሳብ ሲያቀርቡ ቆይተዋል። በዚህ ዙሪያ በግንባር ውስጥ እየተደረጉ ያሉ አማራጮችና ጥናቶች ምን እንደሆኑ ግን እስከዛሬም ድረስ ግልጽ አይደለም። አንድ ግልጽ የሆነው ነገር ቢኖር አብዮታዊ ዲሞክራሲ ከመጪው ኢህአዴግ ጋር የማይቀጥል መሆኑን ነው። ከሰሞኑ እየወጡ ያሉ መረጃዎች እንደሚያመላክቱት ከሆነ ደግሞ ጠቅላይ ሚኒስትር አብይ አህመድ የአብዮታዊ ዲሞክራሲ ርዕዮተ ዓለምን እሳቸው መደመር በሚሉት ሌላ ፍልስፍና ለመተካት እንቅስቃሴ ከጀመሩ ዋል አደር ብለዋል። በርካቶች መደመር ራሱ ምንድን ነው በማለት በመጠየቅ ላይ ሲሆኑ ይህንን ጉዳይ በተመለከተ ጠቅላይ ሚኒስትሩ ሰፊ ማብራሪያን የያዘ ዳጎስ ያለ መጽሐፍን በቅርቡ ለህዝብ ያደርሳሉ ተብሎ ይጠበቃል። ጠቅላይ ሚኒስትሩ 365 ገጾችን በያዘውና በ16 ምዕራፎች በተከፋፈለው በዚሁ መጽሐፋቸው የመደመርን ትርጓሜና ትንታኔ በሰፊው ይሰጡበታል ተብሎ ይጠበቃል። አዲስ ማለዳ ጋዜጣ ከሰሞኑ ከውስጥ ምንጮች አገኘሁት ባለው መረጃ መሰረት ከያዝነው አዲስ ዓመት መስከረም 8 ጀምሮ ለ5 ቀናት ሲካሄድ በሰነበተው የኢህአዴግ አባል ድርጅቶች ስብሰባ አብዮታዊ ዲሞክራሲን ይተካል የተባለው የመደመር ፍልስፍና ሰፊ ውይይት ተደርጎበታል። ባጭሩ ከዚህ ጭብጥ መረዳት የሚቻለው እውነታ ቢኖር ያረጀ ያፈጀው አብዮታዊ ዲሞክራሲ በጠቅላይ ሚኒስትሩ የመደመር ፍልስፍና ይተካል ማለት ነው። ለዚያም ሲባል ይመስላል ግንባሩ ኢህአዴግ ወደ ውህድ ፓርቲ ከመምጣቱ በፊት ይሄው የድርጅቱ መመሪያ ይሆናል የተባለው መደመር መጽሐፍ ለህዝቡ እንዲደርስ በእጅጉ ተፈልጓል። ሌላኛው የኢህአዴግ መገለጫ ተደርጎ የሚወሰደው ዲሞክራሲያዊ ማዕከላዊነቱ ነው። ዲሞክራሲያዊ ማዕከላዊነት ኢህአዴግን ኢህአዴግ ያሰኘው ዋነኛ የፓርቲ ምሰሶ ነው ቢባል ማጋነን አይሆንም። እዚህ ጋር ዲሞክራሲያዊ ማዕከላዊነት ምንድን ነው የሚል ጥያቄ መነሳቱ አይቀርም።
በመሆኑም በመጠኑም ቢሆን ዴሞክራሲያዊ ማዕከላዊነት ምን ማለት እንደሆነ መመልከቱ የተወሰነ ጭብጥ ያስይዛል። ዴሞክራሲያዊ ማዕከላዊነት ማለት አንድ ኮሚኒስታዊ ፓርቲ የውስጥ ፓርቲ ህልውናውን ለማስጠበቅ ሲል የፓርቲ የውስጥ ዲሞክራሲን በማዕከላዊነት ልጓም የሚያስርበት ስልት ወይንም አሰራር ማለት ነው። ከስሙ ትርጓሜ መረዳት እንደሚቻለው በፓርቲ ጥብቅ አሰራርና ዲሲፕሊን መሰረት ዴሞክራሲው ከማዕከላዊነት ወይንም centralism ጋር ካልተጣመረ በስተቀር ዋጋ የለውም። ይህ በመሆኑ የኢህአዴግ ፓርቲ ከፍተኛ አመራሮች በአንድ ጉዳይ ላይ ስብሰባ ሲቀመጡ ሀሳብን በዴሞክራሲያዊ መንገድ እያንሸራሸሩ መከራከር፣ ሂስ ማድረግ፣ ሂስን መቀበል፣ እንደዚሁም የፓርቲ ንስሐን መግባት ወይንም ግለ ሂስ ማድረግ ይቻላል። ሆኖም ፓርቲው በተከራከረበት ጉዳይ በስተመጨረሻ የግድ ወደ አንድ ውሳኔና መቋጫ መምጣት ስላለበት ድምጽ መስጠት ወደሚባለው አካሄድ ይገባል። በዚህ ወቅት እያንዳንዱ ተሳታፊ የየራሱን ድምጽ በመስጠት የመጨረሻ ውሳኔ ይታወቃል። አብላጫው ድምጽ ከታወቀ በኋላ ግን የትኛውም አካል የተሸነፈበትን ውሳኔ ተቀብሎ የመተግበር ግዴታ ይኖርበታል። ከዚህ ከድምጽ ብልጫ በኋላ በፓርቲ ውሳኔ ላይ ማንገራገር፣ የማላምንበትን አላስፈጽምም ማለት ፈጽሞ አይቻልም። ወይንም ጉዳይን ማጠላላት፣ ሌሎች በተግባር አንድነቱ እንዳይሳተፉ መቀስቀስ ፈጽሞ ያስቀጣል። የፓርቲ ዲሲፕሊን እርምጃም ያስወስዳል። የሚሆንበት ዋነኛ ምክንያት የፓርቲውን የውስጥ አንድነት ለመጠበቅ ሲባል ነው። በመሆኑም በዚህ የፓርቲ ዲሲፕሊን መሰረት የአንድ ፓርቲ ከፍተኛ አመራሮች የሀሳብና የተግባር አንድነት ሊኖራቸው የግድ ነው። የሀሳብና የተግባር አንድነት ማሰሪያ ውሉ ደግሞ ቀደም ሲል ለመጠቃቀስ የሞካከርነው ዴሞክራሲያዊ ማዕከላዊነት ነው። ዴሞክራሲያዊ ማዕከላዊነት በኮሚኒስት ፓርቲዎች ውስጥ እንጂ በምዕራባውያኑ ሊበራል ዲሞክራሲ አስተሳሰብ ውስጥ ቦታ የለውም። በመሆኑም በኮሚኒስት ፓርቲዎች አመራር መሰረት ዴሞክራሲያዊ ማዕከላዊነት የሚተገበረው በአንድ ስብሰባ ላይ በተቀመጡ የፓርቲው አመራሮች ብቻ ሳይሆን በታችኞችም አመራሮች ጭምር ነው። በመሆኑም አንድ ውሳኔ በበላይ የፓርቲው አመራር ከጸደቀ አንዳች ነገር ሳይሸራረፍ ያንኑ ሀሳብ ወደ መሬት የማውረዱ ጉዳይ ምንም አይነት አማራጭ የሌለው ተግባር ነው። የታችኛው የመንግስት አካል ፍጹም የበላይ አለቆቹ ተገዥ እንዲሆንም ያደርገዋል ማለት ነው። በነገራችን ላይ የዴሞክራሲያዊ ማዕከላዊነት ምንጩና አቀንቃኞቹ ተብለው የሚጠቀሱት የቀድሞው ሶቪየት ህብረት ኮሚኒስታዊ ፓርቲዎች ናቸው። የዚህ ሀሳብ ቀንደኛ አራማጅ የሆነው ሌኒን በፓርቲ ስብሰባ ወቅት እንደ አመራር እስከ ጥግ ተከራከረ፣ በስተመጨረሻ ግን በተግባር ለአሸናፊው አካል ተገዛ በማለት ያስተምር ነበር። ይህም በእንግሊዝኛ አገላለጽ freedom discussion and unity of action በማለት ይገልጹታል። በምዕራባውያኑ ሊበራል ፓርቲዎች በአንድ ጉዳይ ላይ መወያየት ካልተስማሙ ጉዳይን በይደር በመተው አለበለዚያም በጉዳዩ መስማማት ካልተቻለ የራስን ፓርቲ እስከ ማቋቋም ድረስ የሚኬድበት የዲሞክራሲ ጫፍ አለ እንጂ በሀሳብ ከተሸነፍክ በተግባር የመተባበር ፓርቲያዊ ግዴታ አለብህ የሚል አቋም የላቸውም። ኢህአዴግና መሰል ኮሚኒስታዊ ፓርቲዎች ግን ራሳቸውን እንደ ብቸኛ ህዝብ አለኝታ ፓርቲ አድርገው ስለሚቆጥሩ የተለቀቀ የፓርቲ ውስጥ ዲሞክራሲ ፓርቲውን ስርዓት አልባ በማድረግ በሂደትም ሀገርን ይበትናል ብለው ስለሚያምኑ የፓርቲን ዲሞክራሲያዊ ማዕከላዊነት በሚለው ሚዛን የማስጠበቂያ ልጓም አስረው ይዘውት ቆይተዋል። ይህ አይነቱ አሰራር በኢህአዴግ እርሾ ህወሓት በኋላም እርሾ በተቦካበት ኢህአዴግና እሱ በሚመራው የመንግስት አሰራር ውስጥ ሲተገበር ቆይተዋል። እናም ኢህአዴግ በዚህ ዲሞክራሲያዊ ማዕከላዊነት ወይንም democratic centralism በሚባለው ጥብቅ ፓርቲያዊ መርሁ ግንባሩን እጅግ ሚስጥራዊ ፓርቲ አድርጎት ቆይቷል። አንዱ የፓርቲ አመራር ለበላይ የፓርቲ አመራር ሎሌ እንዲሆን በማድረግ የእዝ ሰንሰለቱን እስከ ታችኛው መዋቅር ማስፈጸም ችሏል። እናም አቶ መለስም ሆነ ከሳቸው በኋላ የነበሩት የፓርቲው አመራሮች ዲሞክራሲያዊ ማዕከላዊነትን በሚገባ በመጠቀም ውስጥ ፓርቲ ስልጣናቸውን ብሎም ሀገራዊ የፖለቲካ የበላይነታቸውን ማስጠበቅ ችለዋል። ከአቶ መለስ ህልፈተ ህይወት በኋላ ግን ዲሞክራሲያዊ ማዕከላዊነትን ሊያስጠብቅ የሚችል ተፈሪ የፓርቲ አመራር ሊኖር ግን አልቻለም። እናም በዚህ መልኩ በጥብቅ ዲሞክራሲያዊ ማዕከላዊነት ለዓመታት ያለፈው ኢህአዴግ በአንደኛው የፓርቲ ምዕራፍ አቶ መለስ በሞት ሲለዩ ከዚያ በኋላም ከገጠመው ህዝባዊ ተቃውሞ ጋር በተያያዘ የውስጥ ፓርቲ ህልውናው ሲናጋ ከዚህ የጥርነፋ አስተሳሰብ ለመውጣት መጣጣር ግድ ብሎታል። አሁን ባለው አካሄድ መሰረት ከታየ ኢህአዴግ ተዋህዶ ስሙን ብቻ መቀየር ሳይሆን መተዳደሪያ ደንቡንና የፓርቲ ፕሮግራሙን ጭምር የሚቀይር በመሆኑ ዴሞክራሲያዊ ማዕከላዊነትም በዚያው የሚሸኝ ይሆናል። ይህ ኢህአዴግን ኢህአዴግ ያሰኘው ሁለተኛው የፓርቲው መገለጫ ሲሸኝ ኢህአዴግ በነበር ይቀራል ማለት ነው። በዚህ የኢህአዴግ ውህደት ጉዳይ ላይ ጠንከር ያለ ጥያቄ እየተነሳ ያለው ከወደ ትግራይ ነው። ከሰሞኑ በትግራይ ቴሌቪዥን እየተሰራጨ ባለው የውይይት ፕሮግራሞች ላይ ከኢህአዴግ የውህደት እንቅስቃሴ ጋር በተያያዘ የህወሓት ህልውና ጉዳይ በአሳሳቢነት ታይቷል። እንደሚታወቀው ኢህአዴግ በአራት አባል ድርጅቶች ላይ የተመሰረተ ግንባር ነው። ግንባሩ የተመሰረተው አራት የየራሳቸው ህልውና ባላቸው ድርጅቶች ነው። ከነዚህ አባል ድርጅቶች መካከል አንዱ ደግሞ ህወሓት ነው። ኢህአዴግ ግንባርነቱን እንዲያከትም አድርጎ ወደ ውህደት የሚያመራ ከሆነ ባጭሩ የእያንዳንዱ አባል ድርጅት ህልውናም በዚያው ያከትማል ማለት ነው። ይህ ከሆነ የህወሓትም ህልውና በአዲሱ ፓርቲ ውስጥ ይሟሟል ማለት ነው። ህወሓት በውህደቱ ውስጥ መክሰም ከባድ ፖለቲካዊ ኪሳራ ሆኖ የታያቸው የህብረተሰብ ክፍሎች ከሰሞኑ ሰፊ የመወያያ አጀንዳ ከፍተው በመነጋገር ላይ ናቸው። ህወሓት ከፖለቲካ ድርጅትም በላይ በትግራይ ህዝብ ልጆች የደም መስዋዕትነት የተገነባ ነው የሚሉት እነዚህ ኃይሎች የኢህአዴግን የውህደት ሀሳብ እያጣጣሉት ይገኛሉ። የውህደቱ ጉዳይ ምን አይነት ፓርቲያዊና ሀገራዊ አንድምታ ይኖራል የሚለውን ጉዳይ በተመለከተ በጥቂት ወራት ውስጥ ጊዜ ግልጽ እየሆነ ይመጣል። ምርጫው በመጪው ግንቦት ወር 2012 የሚካሄድ ሲሆን ኢህአዴግም ከዚያ በፊት ውህደት ይፈጽማል ተብሎ ይታሰባል።